አክብሮታዊ ሰላምታዬ በያላችሁበት ይብዛ። ውድ ኤርሚቲዩብ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በቻናል ይዤላችሁ የመጣሁት ለየት ያለ ነገር ነው። ከእናንተ የሚጠበቀው subscribe፣ like፣ share፣ comment በማድረግ የደወል ምልክቷን በመጫን subscribe አድርጋችሁ notification ላይ all ብታደርጉ ምንጊዜም የምጭናቸው ወቅታዊና ፈጣን መረጃዎች ይደርሳችኋል። እንግዲህ ለወቅታዊና ለአዲስ እና ጠቃሚ መረጃዎች ኤርሚቲዩብ የምንጊዜ ምርጫችሁ ይሁን። ዛሬ በቻናል ይዤላችሁ የመጣሁት ለየት ያለ ነገር ምንድነው? ከዚህ በፊት ጃማ ወረዳ ላይ ኤልሻማ ደብረ ማቶት አብነት ትምህርት ቤት ላይ ያሉ የተለያዩ ችግሮች ነበሩ። የነዛን ችግሮች የሚቀርፍ ደግሞ አንድ መንፈሳዊ ማህበር፣ ይህም ምንድነው? ይህ ምንድነው? ስማ ተዋሕዶ አብነት ትምህርት ቤት ማበረታቻ ማህበር ሲሆን ይህ ማህበር ለአብነት ትምህርት ቤቱ በእውነት በሚገርም ሁኔታ ብዙ ነገሮችን በማድረግ ትልቅ ድርሻ ሚና እየተወጣ ያለ መንፈሳዊ ማህበር ነው። በእግዚአብሔር ስም እውነት በቸሩ መድኃኔዓለም ስም እንደሆነ ምንም ማለት አልችልም። እግዚአብሔር ብቻ ዋጋቸውን ይክፈላቸው። እነዚህ ማህበሮች በጣም ትልቅ ስራ እየሰሩ ያሉ፣ በጣም ገራሚ ስራ እየሰሩ ነው ያሉት። ለአብነት ትምህርት ቤቱ የምግብ፣ የመጠለያ፣ የተለያዩ ነገሮች ለማሟላት በቁርጠኝነት ተነስተው ምግብ ከዚህ በፊት ለአራተኛ ጊዜ ድጋፍ አድርገዋል። አሁን ደግሞ የሚያስፈልጉ የአብነት ትምህርት ቤቶች ችግሮች ምን ምን ናቸው በማለት እንደ መጠለያ፣ ምግብ፣ ውሃ የመሳሰሉትን ነገሮች በማዘጋጀት እነዚህ ነገሮች መስራት አለብኝ በማለት ለአብነት ትምህርት ቤቱ ቤት ለመስራት በቁርጠኝነት ተነስቶ እየሰራ ይገኛል። ከዚህ በፊትም የሚሰራውን ትልቅ አዳራሽ ለአብነት ተማሪዎቹ መኖሪያ የሚሆን ቤት እየሰራ ይገኛል። ይህ ማህበር እንግዲህ የሚሰራው ቤት ለአብነት ትምህርት ቤቱ በቂ ባይሆንም ነገር ግን ብዙ ተማሪዎችን ማካተት የሚችል ወደ ትልቅ 78 class ያለው ትልቅ ሰርቪስ በመስራት ለአብነት ተማሪዎቹ አገልግሎት ለመስጠት በስራ ላይ ይገኛል። የስራው እንቅስቃሴ ምን ይመስላል? ከዚህ በፊት ገና ጣሪያው ሲዋቀር ከጉልላቱ ጀምሬ አሳይቻችሁ ነበረ። ዛሬ ደግሞ ጭቃ ተመርጓል። በሮችና መስኮቶች አልተገጠሙም፣ ግርፍ ይቀረዋል። ይህን ይመስላል ማለት ነው። እንደዚህ እንደምታዩት እንደዚህ እንዳማረበት እንግዲህ በሚገርምና በአማረ ውብ በሆነ መልኩ እንደሚጨርሱ ትልቅ ተስፋ አለን። ነገር ግን አብነት ትምህርት ቤቱ አሁንም ቢሆን መምህሩ ያነሱት አንዳንድ ችግሮች አሉ። አብነት ተማሪዎቹ እየቀንሰውብናል አሁን ላይ፣ ምክንያቱም ምግብ አስቸጋሪ ስለሆነ፣ አሁን ምግብ ወቅቱ ምኑ ምናምን ስላስቸገረ እስቲ ወደ ቤተሰብ ሄደን ትንሽ ገፍተን ቀኗን ገፍተን እስቲ ደግሞ ትንሽ መኸሩ ምናምን ሲደርስ ተወሰነ ያችን ሰባስበን ከቤተሰብም ቢሆን ጠይቀን ይዘን መጥተን እንማራለን በማለት አንድ 30 የሚሆኑ ተማሪዎች ወደ ሀገራቸው የሄዱበት ሁኔታ አለ። ነገር ግን አሁንም ቢሆን ይህ ማህበር ትልቁን ድርሻ እየተወጣ ነው ያለው። ሌሎቻችሁም መንፈሳዊ ማህበራቶች አላችሁ። ይህ ኤልሻማ ደብረ ማቶት አብነት ትምህርት ቤት በጣም ታዋቂ፣ ብዙ ሰዎች የሚፈልቁበት፣ ብዙ ቤተክርስቲያን አባቶች የሆኑት ዛሬ እዛ እየተማሩ፣ ዛሬ ስንት ነገር እየተማሩ፣ ቅኔው፣ ድጓው፣ ማህሌቱ ሁሉም ሳይቀር ተምረው ኤልሻማ ያልተማረ ማንም የለም። አዲስ አበባ ላይ ብታዩ ትልቅ ቄሶች፣ ትልቅ ካህናት አባቶች የተማሩት ኤልሻማ ደብረ ማቶት ነውና አሁንም ይሄ እንደ ኮሌጅ ወደፊት የሚሆንበት ትልቅ ስትራቴጂ ተዘርግቶለት ኮሌጅ በመሆን ብዙዎች የሚማሩበት፣ ከጎንደር፣ ከጎጃም፣ ከተለያዩ አገራቶች እየመጡ፣ ከባህር ዳር፣ ከደሴ፣ ሙሉ በቃ ብሔር ብሔረሰቦች ማለት ይቻላል ብዙ ተማሪዎች ከተለያዩ ክልሎች የመጡ፣ ከተለያዩ ወረዳዎች፣ ከተለያዩ ከተሞች የመጡበት ነው። ስለዚህ ይህ እንደ ኮሌጅ ቢሆን ትልቅ ትልልቅ ትልልቅ ተማሪዎችን ማፍራት ይቻላል። ትልቅ ትምህርት ቤት ማድረግ ይቻላል። ይህን ለማድረግ ደግሞ የሁላችንም ርብርብ ያስፈልጋልና ሁላችሁም የምትችሉትን እንድታበረክቱና እንድትረዱ፣ እንድታግዙ ከስማ ተዋሕዶ አብነት ትምህርት ቤት ጎን በመሆን ድርሻችሁ እንድትወጡ ስል መልእክቴን አስተላልፋለሁ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ሁሉ ተመኘሁላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ምን ይመስላል አብነት ትምህርት ቤቱ? አብረን እንየው። መልካም ቆይታ።
አዎ፣ ስሜ መምህር አለሙ አሰፋ እባላለሁኝ። ማስተምረውም በወሎ ክፍለ ሀገር በጃማ ወረዳ ኤልሻ መድኃኔዓለም በሚባለው ደብር ነው። በዛ ነው የማስተምረውም። ያው ማለት በአሁኑ ወቅት አንገብጋቢ ችግር ሆኖብን በነበረበት ወቅት ረዳት ያገኘነው ስማ ተዋህዶ የሚባለውን ማህበር ወይንም ድርጅት ነው። ከዚህ የተነሳ እስካሁን ድረስ ጉባኤውን እየረዱልን ያሉት። አሁን ደግሞ በጣም አስቸጋሪ ሆኖ ያለው ትንሽ የዚህ የቤቱ የመጠለያው ማለትም እዚህ ላይ ደርሷል። ማለት ቆርቆሮም ተመቶ ሌላው ሌላውን ልስኑ ማለው ልጥፉ ሁሉ ተለጥፎ አሁን በጣም አስቸጋሪ ሆኖ ያለው የበርና ይሄ የግርፉ እሱ በጣም አስቸጋሪ እየሆነ ነው ያለው። ማለትም አሁን በተለይ በጀርባ በኩል ያለው ያው በሰርቪስ ስም ስለተሰራ ታልተገረፈ ያው ዝናብ አንድ ቀን ተጣለ ወራጅ ነው፣ ታዛ የለውም። እሱ ነው። ሁለተኛው ደግሞ በሩ ይኸው እንደምትመለከቱት ያው አልተገጠመም። ይሄ ሳይገጠም ደግሞ መለሰንም ችግር ነው። ጭቃውም ማለት በጣም ተወዶብን ስለነበረ ባለሙያ ብቻ ስለሆነ የሚሰራው ማንኛውም ሰው መስራት ስለማይችል በጣም አስቸግሮ ነበረ። ይኸውም ባስ በጥንካሬ እሱ ተወዳ ተወዲህ ተሯሩጦ በቀን ሰራተኛ ጭቃ እያስቦካ ልጥፉን አስለጥፏል። አሁን ልሱ ላይ ነው ያለው። ይሁን እንጂ አሁን ለልሱም ይሄ ነገር እዚህ ላይ ደርሶ እነኚህ ሰዎች እንደዚህ እኮ ነው ገንዘባቸውንም አውጥተው እዚህ ደረጃ ላይ ከደረሰ በኋላ ጥቅም ላይ መዋል አለበት በሚል አሁን ያለው ያው ተማሪው እንቅስቃሴ አድርጎ እውቀት እንኳን ያለው የለም፣ የተወሰኑ ልጆች አግኝተው እነኛን በእውቀቱ ዙሪያ አድርገው አሁን ለልሱን ጭቃ አሁን እያዘጋጁ ነው ያሉት። ይኸው ውስጡ ለእያንዳንዷ ክፍል ጭቃ አሁን አስገብተው እየተረገጠ ነው ያለው። በሶስት ሶስት ቀን ውሃ እየተጋዘ፣ ውሃው ደግሞ በጣም ርቀት አለው። ከዛ በጀሪካ በሸማቸው እየተሸከሙ አሁን እያወኩ ነው ያለው ውስጧ እንለሰናለን የሚል። እና ይሄ ደግሞ አሁን በሩ ታልተገጠመ ልሱን መለሰን አይቻልም። ለብቻው በኋላ እንደገና ሲለሰን በሩ ተገጠመ በኋላ አሁን ቢለሰን በኋላ ለብቻው double ነው የሚሆንብን። ይሄ አስቸጋሪ ስለሆነ በሩ በጣም አጣዳፊ ነው። ልሱንም እንደዚሁ ነው። ቶሎ መለስ እንትን ማለት ማን ነው ግርፉ ተኋላ በጀርባ ያለው ቶሎ እንትን ታላለ ዝናብ ለበአንድ ቀን ዝናብ ያጥበዋል። እነኚህ አስቸጋሪዎች አሉ። ሌላው በተማሪው ዙሪያ ትንሽ አሁን ላይ ማለት ባለፈ በግንቦት ወር ይሁን 22 ኩንታል ስንዴ አምጥተው ከያም በፊት እርዳታቸው ከባድ ነው። ማለት ይሄ እንግዲህ መድኃኔዓለም የቸርነቱን ስራ ሲሰራ እነሱን አነሳስቶልን ረዳት ያገኘ ነው ስመ ተዋህዶ የሚባለውን ድርጅት ነው። ይሄው እንዳለ ሆኖ አሁን ያቺ ያ 22 ኩንታል ስንዴ ሁለት ዙር ነው ያዳረሰልን። ለመጀመሪያ ጊዜ 10 10 ኪሎ፣ በኋላ ደግሞ ወረድ እያለ ደግሞ 5ም ኪሎ እንደዛ አድርገን በሐምሌ ጨርሶ አሁን ተማሪው እየቀነሰ ነው ያለው። በቤተሰብም ዙሪያ በአሁኑ ወቅት ራስህን ችለህ ተማር እንጂ እያለ ከኑሮ አንፃር የተነሳ ቤተሰብ ማስተማሩን እየቀነሰ ነው ያለው፣ እርዳታ ማድረጉን ማለት ነው። ከዚህ የተነሳ በአሁኑ ተማሪው አሁን እየቀነሰ ነው ያለው፣ እንደዛ እንደ ሰኔና እንደ ሐምሌው አይደለም። ምክንያቱም ምን ይቀመስ? አዎ መንደር ሄደው የሚገኝ ነገር የለም። ምንም በቃ በአሁኑ ወቅት ምንም ነገር የለም። የቀን ስራም አሁን እንግዲህ ትንሽ ያቺ አጨዳዋ ትደርስ እንጂ አሁን ላይ በጣም አስቸጋሪ ስለሆነ አሁን ያው የተወሰነው ተማሪ እስኪ ወደ ቤተሰብ እንሂድና እችን ቀኗን ገፋ አድርገን እንምጣ እያለ እየቀነሰ እያለ ነው ያለው። እና በጣም እንግዲህ ይሄ መድኃኔዓለም እንዳስመለከታቸው ይሆናል። እንደ እስኪ ይሁን አሁን በጣም አንገብጋቢ ችግር የሆነው ይሄ ቤቱ በአሁኑ ቀልጠፍ ብሎ በሩ ታልተገጠመ፣ ታልተለሰነ፣ ውጭው ታልተገረፈ ጥቅም ላይ አይውልም። ይሄ ነው እንግዲህ አንገብጋቢ ችግር አሁን በቃ ፈጠን ማለት ያለበት ይሄ ነው። ይሄንና ፈጠን እንዳደርጉልን እንግዲህ መድኃኔዓለም ደግሞ ለእነሱ ሀብቱንም ጤናውንም ይስጥልን እያሉ
እሺ የቻናሌ ተከታታዮች እንዴት አያችሁት? እንግዲህ ስምዐ ተዋሕዶ የቤተክርስቲያን እንዲሁም የአብነት ትምህርት ቤት ማጠናከሪያ ማህበር ትልቅ ድርሻ የተወጣው ይህን ይመስላል። እናንተስ ድርሻችሁ ምንድነው? ጥያቄው ለራሳችሁ። የምችሉትን ያክል ስልክ አስቀምጥላችኋለሁኝ። በመደወል የምትፈልጉትን መረጃ በመጠየቅ ይህንን አብነት ትምህርት ቤት ትልቅ ደረጃ ለማድረስ ሚናችሁን እንድትወጡ ብዙ ያልተሟሉ መሰረታዊ ፍላጎቶች አሉ። የምትችሉትን አሁንም ቢሆን ይህ ማህበር ትልቅ መንፈሳዊ ማህበራቶች አሉ። እነዛን በመጋበዝ ለነዛ በማሳየት ይሄን ቪዲዮ share በማድረግ ለሁሉም እንዲደርስ ይህ አብነት ትምህርት ቤት ትልቅ ስትራቴጂ ተከፍቶለት ትልቅ ስትራቴጂ ተዘርግቶለት ብዙዎች የሚፈልቁበት የሚማሩበት አንድ ኮሌጅ መሆን ስላለበት እንግዲህ ከእግዚአብሔር ጋር ከፈጣሪ ጋር ወደፊት ይሆናል። ግን ሁላችንም የሚጠበቅብን እንወጣ ነው የምለው። በሌላ አዲስ ፕሮግራም አዲስ ምዕራፍ እስከምንገናኝ በቸር ቆዩልኝ። እንግዲህ ስምዐ ተዋሕዶ አብነት ማበረታቻ ማህበርን እውነት እውነት ሁላችሁም በ comment ምስጋና ስጡልኝ። ከምንም በላይ ትልቅ ስራ እየሰሩ ነው ያሉት። እኔ ስራ አለኝ ሲሉኝ ደስ ብሎኝ ነው የምሰራው፣ ደስ ብሎኝ ነው ስራ ሲያዙኝ ሄጄ የምሰራላቸው። ምክንያቱም የሚሰሩት ስራ በጣም አሪፍ ስራ፣ የሚገርም ስራ እየሰሩ ስለሆነ ደስ እያለኝ ነው እዛ ቦታ የምሄደው ማለት ነው። ስለዚህ እንግዲህ ሁላችሁም በ comment እንድታመሰግኑልኝ ጋብዛችኋለሁ። መልካም ቆይታ።